በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን መስከረም 30 በዚች ቀን የእስክንድርያ ሊቀ ጳጳሳት በሆነ በከበረና በተመሰገነ በአባ አትናቴዎስ ላይ ክብር ይግባውና ጌታችን ኢየሱስ ክርስቶስ ላደረገው ተአምር መታሰቢያ ሆነ። ይህም ሁለተኛም ቆስጠንጢኖስ ወደ ረከሰች የአርዮስ ሃይማኖት በገባ ጊዜ የእስክንድርያውን ሊቀ ጳጳስ አባ አትናቴዎስን አሳድዶ ከሃዲውን ጊዮርጊስን በእስክንድርያ መንበር ላይ ሾመው። የአርዮስንም ሃይማኖት እንዲያጠናክር የረከሰ የአርዮስን ሃይማኖት የማይቀበሉትን ግን ሁሉንም ይገድላቸው ዘንድ አዘዘው። ብዙዎች ፈረሰኞች ጦረኞች ለእርሱ ሰጥቶታልና፣ ስለዚህም ከእስክንድርያ ሰዎች ቁጥር የሌላቸውን ብዙዎች ምዕመናንን ገደላቸው። ቅዱስ አትናቴዎስም በተሰደደበት 6 ዓመት ኖረ። ከዚህ በኋላ የእግዚአብሔርን ልጅ የካደው ታናሹ ቆስጠንጢኖስ ወዳለበት ወደ ቆስጠንጢንያ ተነስቶ ሄደ። ንጉሡንም እንዲህ አለው፣ ወደ ተሾምሁበት መንበር ትመልሰኝ እንደሆነ መልሰኝ፣ ይህ ካልሆነ የምስክርነት አክሊልን እንድቀበል ግደለኝ። ንጉሡም ይህን ነገር ከእርሱ በሰማ ጊዜ በታናሽ መርከብ አድርገው ያለ ቀዛፊና ያለ መብልና መጠጥ በባህር ውስጥ እንዲተዉት አዘዘ። ንጉሡም በስጥመት ወይም በረሃብና በጥም እንደሚሞትለት አስቦ ነበርና የቀናች ሃይማኖትንም ስለመለወጡ እንዳይዘልፈው ከእርሱ ያርፍ ዘንድ እንዲሁም ንጉሡ እንዳዘዘ በቅዱስ አትናቴዎስ ላይ አደረጉበት። ንጉሡም እንጀራና ውሃ ባይሰጠው ከሰማይ ለእርሱ የወረደ እንጀራና ስለ እርሱ የፈለቀ ውሃም አለው። የመርከብም ቀዛፊ ቢከለክለው እነሆ ዓለሙን ሁሉ በቃሉ የሚጠብቅ የሚመራ ከእርሱ ጋር ነበር። ስለዚህም ቅዱስ አትናቴዎስ በውስጧ የተቀመጠባት ያች መርከብ መላእክት እየቀዘፏት በጸጥታና በሰላም ተጓዘች። በሦስተኛውም ቀን ከእስክንድርያ ወደብ ደረሰ። የምዕመናን ወገኖችም ደግ ጠባቂያቸው እንደደረሰ በሰሙ ጊዜ እጅግ ደስ አላቸው። መብራቶችንም በመያዝ በምስጋና እየዘመሩ ሊቀበሉት ወጡ። እግዚአብሔርንም እያመሰገኑ ወደ ቤተ ክርስቲያን አስገቡት። ከሃዲው ጊዮርጊስም ከወገኖቹ ጋር ወጥቶ ሄደ። በዚያች ቀን ቅዱስ አትናቴዎስ ለእግዚአብሔር ታላቅ በዓልን አከበረ። የእስክንድርያም ሰዎች እስከ ዛሬ ድረስ ያከብሩታል። በዚህ ታላቅ ክብር የመረጣቸውን ላከበራቸው ለእግዚአብሔር ምስጋና ይሁን። የቅዱስ አትናቴዎስ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀን የአርመንያ ሊቀ ጳጳሳት ጎርጎርዮስ መታሰቢያው ሆነ። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀን የዘብዴዎስ ልጆች ያዕቆብና ዮሐንስ የተጠሩበት ነው። የአባ ቡላ፣ የማሪው፣ የብትሩዝ፣ የሰማዕቱም የአስታሬስ መታሰቢያቸው ነው። በረከታቸው ጋር ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀን ቅዱስ አባ ሳሉሲ አረፈ። ይህም ቅዱስ መስጋድል ሲሆን ራሱን እንደ እብድ አደረገ። እርሱም በስውር ይጸልያል ይጾማልም። በሰው ፊት ግን ምንም ምን አይጸልይም አይጾምም። በጠዋቱ ሁሉ የሚመገበውን የሳር ፍሬ አድርጎ በሰው ፊት ያላምጣል። በምሽት ጊዜ ግን ከወንድሞች መነኮሳት ጋር ምንም ምን አይቀምስም። አበምኔቱ አባ ይስሐቅና መነኮሳቱ ሁሉ ከስራው የተነሳ ያደንቃሉ። ይህንን ልማዱን ሊያስጥሉት ይሻሉ። ነገር ግን ልቡ እንዳያሳዝኑት ያስባሉ። በአንዲትም ዕለት የገዳማቸው በዓል ሆነ። አበምኔቱ አባ ይስሐቅም መነኮሳቱን እንዲህ አላቸው። ቅዱስ ቁርባንን ከመቀበሉ በፊት እህልን እንዳይቀምስ በአባ ሳሉሲን ጠበቁት። እነርሱም ጠበቁት የሚባልበት ጊዜ ሲደርስ ከእነርሱ ሊለይ ወደ መነኮሳቱም ከለከሉት። እርሱም በረሃብ እንዳልሞትና በእናንተ ላይ በደል እንዳይሆንባችሁ ልቀቁኝ ብሎ ጮኸባቸው።
ባልተዉትም ጊዜ በዚያን ወቅት ቆቡን ከራሱ ላይ አውልቆ እመቤቴ ማርያም ሆይ ከሊህ መነኮሳት እጅ አድኝኝ ብሎ የቤተ ክርስቲያኑን ግድግዳ በቆቡ መታበት። ሕንፃውም ተሰንጥቆለት በዚያ ወጥቶ ሄደ። የግድግዳውም ግንብ ተመልሶ እንደ ቀድሞ ሆነ። የተሰበሰቡትም ይህንን ድንቅ ተአምር ባዩ ጊዜ 300 ጊዜ ኪርያላይሶን እያሉ ጮኹ። በዚያን ጊዜ ያችን ቆብ ወድቃ አገኟት። በታላቅም ክብር በቤተ ክርስቲያን ውስጥ አኖሯት። ድውያንንም በመፈወስ ከእርሷ ብዙ ተአምራት ተደረገ። ሊቀ ጳጳሳቱም በሰማ ጊዜ ከእርሷ ሊባረክ ወዶ ያችን ቆብ ሊወስዳት ፈለገ። በየጊዜውም ሲወስዳት ወደ ቦታዋ ወደዚያ ገዳም ትመለሳለች። እንዲህም ሶስት ጊዜ ሆነ። ከዚህ በኋላ መውሰዱን ተወ። ከብዙ ወራትም በኋላ እንደ ዛሬው ሁሉ በዚች ቀን አባ ሳሉሲ በዚሁ ገዳም ባረፈበት ቦታ ተገልጾ ተገኘ። በክብርም ገንዘው ቀበሩት። ለእግዚአብሔር ምስጋና ይሁን። እኛንም በሁሉ ቅዱሳን በጻድቃን በሰማዕታት በከበሩ ደጋጎች መላእክትም ልመና ይማረን። በነቢያትና በሐዋርያትም ይልቁንም አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን ማርያም አማላጅነት ይማረን። በረከቷ ከእኛ ጋር ትኑር ለዘላለሙ አሜን። የቅዱሳን በረከት በርዕሰ ሊቃነ ጳጳሳት በአባ ማትያስ ላይ በሁላችንም የክርስቲያን ወገኖች ላይ ይኑር ለዘላለሙ አሜን። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልህ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሰባሰብህ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና የጻድቃን ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውና ያጻፈው ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስ እና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን። ኢየሱስ ክርስቶስ በአንድነት ይማረን። ኢየሱስ ክርስቶስ በአንድነት ይማረን ለዘላለሙ አሜን።